وعلى آله وأصحابه ومن والاه። ውድ ወንድሞች እህቶች፣ የአፍሪካ ቲቪ ፕሮግራም ተከታታይ የሆናችሁ ይህ የሪያዱ ሳሊሒን ደርስ ፕሮግራም ነው። ርዕሳችን باب الوصية بالنساء የሚል ነው። ሐዲሱ ደግሞ እንዲህ ይላል። 278ኛው ሐዲስ ነው። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم። አቡ ሁረይራ رضي الله عنه ባወሩት ሐዲስ ረሱላችን صلى الله عليه وسلم እንዲህ ይላሉ። أكمل المؤمنين إيمانا أحسنهم خلقا وخياركم خياركم لنسائهم رواه الترمذي። ምን ይላሉ ረሱል صلى الله عليه وسلم? ከአማኞች ውስጥ አሉ፣ ከአማኞች ከሙስሊሞች ውስጥ أكمل የሆነው ኢማናቸው በጣም ሙሉ የሆኑት፣ أكمل ማለት أفعل تفضيل ነው። በጣም ኢማኑ ጠንካራ ሙሉ የሆነ ማለት ነው። ያው አማኞቹ ኢማን ይለያያል ወንድሞች፣ በዚሁ እግረ መንገድ የአማኞች ኢማን አንድ ወጥ አይደለም። ኢማን አንድ ነገር አይደለም። ልብ በሉ። جزاكم الله خيرا። ይህ ሐዲስ ወይም ኢማን ደረጃ አለው የሚለው አስተምህሮት እንደ ቀላል የሚታይ አይደለም። ከሰው ልጅ ሰዋዊ ባህሪ ጋር የማይሄድ የሆነ አስተምህሮትና ግን የሰው ልጅ ሰዋዊ ማንነቱን በዚህ አስተምህሮት መግራትና በዚህ አስተምህሮት ስር የማድረግ ግዴታ ነው ያለበት እንደ ሰላም አስተምህሮት። የሰው ልጅ ሰዋዊ ማንነቱ ምንድን ነው? የሆነን ሰው ሲያጠፋ ካየነው ሙሉ በሙሉ ማጠልሸት ነው ባህሪያችን። በቃ ያን ሰው መጥላት፣ ማጠልሸት፣ ሰውን ማጉደፍ ይሄ ነው። የሆነ ሰው ሲሰርቅ ካየነው በቃ ሁሌም ሌባ አድርጎ ማሰብ፣ ሁሌም መጥላት። የሆነ ሰው ዝሙት ሲፈጽም ብናየው ከአእምሯችን የመሰረዝ፣ የመስደብ፣ የማንቋሸሽ አይነት ስነ ልቦና ነው ያለን። ይሄ ልክ አይደለም፣ መታረም አለበት። ይህ መታረም አለበት። በተቃራኒም ልክ እንደዛው የሆነ ሰው በኸይር ነገር፣ በመልካም ነገር፣ በጥሩነት አንዴ ካየነው ሁሌም በዛ መላኢካ አድርጎ የማሰብ፣ ጥሩ አድርጎ ሁልጊዜም በዛ አድርጎ የማሰብ ስሜት አለ። መጥፎውን የሰራን ሰው ሸይጣን አድርጎ የመቅረጽ፣ ጥሩ የሚሰራን ሰው መላኢካ አድርጎ የማሰብ ነገር አለ። ይህ በእስላም አስተምሮት መግራት አለበት። ሁለቱ ወንጀል የሰራን ሰው ሸይጣን አድርገን አናስበው። የተውበት በር ነው መክፈት መከጀል አለብን። እንዲተውበት፣ እንዲስተካከል፣ ኸይር ነገር ሊኖረው እንደሚችል ማሰብ፣ ነሲሐ መስጠት፣ أمر بالمعروف ማድረግ፣ نهي عن المنكر ማድረግ አለብን እንጂ ከአእምሯችን ማውጣት፣ ያንን አካል የማውገዝ፣ የማብጠልጠል፣ ከጨዋታ ውጭ የማድረግ፣ የመራቅ ነገር አግባብ አይደለም። ነሲሐ ማድረግ ነው ያለብን፣ መምከር ነው መገሰጽ ነው ያለብን እንጂ ይህ ሰዋዊ አቋማችን ማራመድ የለብንም። ኸይርም ስራ ላይ ያየነውን ሰው እንደ መላኢካ ማሰብ፣ እንደማይሳሳት፣ እንደማያጠፋ፣ በቃ ጽድቅ የሆነ ጥቡቅ የሆነ አድርገን ማሰብ የለ። ሰው ነው፣ በኒ አደም ነው። በሆነ ቀን ሊሳሳት ይችላል። የሆነ ጥፋት ሊኖርበት ይችላል። ሰዎች እኮ ሰውን የሚያመልኩት በዚህ እሳቢያቸው ነው። ሰው ሰውን የሚያመልከው በሆነ መልካም ነገር ያየዋል። ኸላስ ከዛ በኋላ መላኢካ አድርጎ አስበዋል። ጌታ አድርጎ የሚያመልከው አለ። ነቢዩላህ ዒሳን ዓለይሂ ሰላም ነሳራዎች ጌታ ብሎ ያመልኳቸው እኮ ባላቸው ጥሩ ስነ ምግባር፣ ባላቸው አላህ በሰጣቸው ባሳየላቸው ተአምር ያን ሲያዩ አንተማ ጌታ ነህ አሉት። አንተማ ጌታ ልጅ ነህ አሉት። ለምን ተሳሳተው? ይህ ሰዋዊ ማንነታቸውን ባለመግራታቸው ነው። አንድ ሰው በመልካም ነገር ስናውቀው ሰው ነው፣ ይሳሳታል፣ የሆነ ጥፋት ይኖራል። ልክ ይኑረን፣ እዚህም ጋር ልክ ይኑረንና ይህ ሚዛን አልባ ስንሆን ለጥፋት እንዳረጋለን ነው። እና አሁን ነቢያችን ሰለላሁ ዐለይሂ ወሰለም ከአማኞች ውስጥ እምነታቸው በጣም ሙሉ የሆኑት ይላሉ። በጣም የሞላ ነው። ዝቅተኛ ኢማን አለ፣ መካከለኛ ኢማን አለ፣ ትንሽ ኢማን አለ፣ ትልቅ ኢማን አለ። ሰዎች በኢማናቸው ደረጃ ይለያያሉ። ኸይር ስራ በሰሩ ቁጥር በዛ መጠን ኢማን አላቸው። ከኸይር ስራ በራቁ ቁጥር በዛ መጠን ኢማናቸው ይወርዳል። ወንጀል ላይ በገቡት ቁጥር በዛ ልክ ኢማናቸው ይወርዳል። በወንጀላቸው መጠን እየቀነሱ እየቀነሱ ይሄዳሉ ነው። እና ከአማኞች ውስጥ ስለዚህ አንድን ሰው በሆነ ወንጀል ብናየው በኸይርም ስራ ብናየው ምን ዋጋ አለው ኸይር ስራው ማለት የለብንም። ዋጋ አለው። ኸይር ስራ ዋጋ አለው። ወንጀል ላይ ስናየው ደግሞ ተበላሸ እንዴ፣ በዛች መጠን ነው የተበላሸው፣ ሙሉ በሙሉ አይደለም። መጥነን ነው ሰው ጋር መኖር ያለብን መሆኑን የሚያሳየን። እና ኢማን የተፋወት ይለያያል ነው። أكمل المؤمنين إيمانا ታዲያ ከአማኞች ውስጥ ኢማኑ በጣም ሙሉ ኢማን አለው ከሚባል ውስጥ ይላሉ አሕሰኑሁም ኹሉቃ፣ ጸባያቸው ያማረላቸው ናቸው ይላሉ። አሕሰኑሁም በጸባይ በጣም የተሻለው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። የሰው ልጅ ሆኖ ጸባይ የሌለው የለም። ሁሉም ሰው ጸባይ አለው፣ አኽላቅ አለው፣ ጥሩ ስነ ምግባር ሁሉም በኒ አደም ጋር አለ። ያማ ባይኖር ኖሮ ሰው ሰው አይባልም፣ አውሬ ይሆን ነበር። ሰውን ሰው ካሰኘው ውስጥ አንዱ ምንድነው? ጥሩ ስነ ምግባሩ ነው። ለምሳሌ ሰው ማህበርተኛ ነው፣ አብሮነት አለ፣ ከሰው ጋር አብሮ ይኖራል። ሰው ከሰው ጋር አብሮ የሚኖረው ሰው ከሰው ጋር አብሮ የሚኖረው ምን ስለሆነ ነው? አብሮ የሚያኗኑር ባህሪ ስላለው ነው። ያ ጥሩ ጸባይ አለው ነው። ግን አሁን እዚህ ጋር ምንድነው? በጣም የተሻለ ጸባይ የበለጠ ሰዎች አኽላቅ አላቸው ሰዎች ግን የበለጠ አኽላቅ አለው የሚባለው የበለጠ ጸባዩ ያማረ ነው የሚባለው ነው ኢማኑ ሙሉ የሆነለት ይላሉ። አንድ ቀጥሎም ይላሉ ወኺያሩኩም ኺያሩኩም ሊኒሳኢሂም፣ በጸባዩ ደግሞ በጣም ሸጋ ጸባይ አለው ምርጥ ነው ከተባለ ውስጥ ደግሞ የበለጠ ምርጡ ለሚስቶቹ ምርጥ የሆነ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አዎ እዚህ ጋር እንግዲህ ዋናዋ ነጥብ እዚህ ጋር አለችው። የጸባይ መፈተኛ፣ የጥሩነት፣ የጥሩ ስነ ምግባር፣ የታታሪነት፣ የሳቂታነት፣ የለጋሽነት፣ የአዛኝነት መለኪያው ሚስት ነች። ቤት ነው፣ ውጭ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም የነገሩን ይህ ነው። ውጭማ ቅጽበታዊ ቆይታ ስለምታደርግ በፈገግታ ታሳልፋለህ። በቃ ዝም ተሳስቀህ ታሳልፋለህ። ቤት ውስጥ ስትሆን ግን ማንነትህ ግልብጥ ብሎ ይወጣል። በቃ ማንነትህ በደንብ ይወጣል። እቤት ስትሆን ቁጠኛ ነህ፣ ንፉግ ነህ፣ ኮስታራ ነህ፣ ማነህ አንተ? ሚስትን የምታውቅ እቤት ነው የሚታየው። ስለዚህ ጥሩ ጸባይ ያለው ሰው ነው በኢማኑ ሙሉ የሆነ ብለው የጥሩ ጸባይ ደግሞ መፈተኛው እቤት ነው፣ ምስት ነች ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ምን ማለት ነው? ሙሉ ኢማን እንዲኖራችሁ ከፈለጋችሁ ለሚስቶቻችሁ ጥሩ ጸባይ አሳዩ፣ ጥሩ ሁኑ ነው። እቤቱ ለሚስቱ ጥሩ የሆነ ሰው ደግሞ ውጭ ላይ ባይበልጥ ነው ጥሩ የሚሆነው። ባይበልጥ ጥሩ ይሆናል፣ ቆንጆ ይሆናል፣ ከሰው ጋር ተግባቢ ይሆናል። ከሚስቱ ጋር መግባባት የቻለ ሰው ውጭ በጣም መግባባት ይችላል። አስተውላችሁ ከሆነ ለስልጣን የሚታጩ ሰዎች ባለትዳሮች ናቸው። ብዙ ጊዜ ፖለቲካው ዓለም ላይ ለስልጣን ሲታጭ ነው። እኔ የፖለቲካው የሆነ ስልጣንን ለመያዝ ባለትዳር መሆን መስፈርት ነው አይደለም፣ የተጻፈ መስፈርት ነው አይደለም ባላውቅም፣ ግን ብዙ ጊዜ ባለስልጣኖች ለስልጣን ሲታጩና ማንነታቸው ሲነገር አንዱ ባለትዳር ተብሎ ይነገራል። ሴትም ወንድ ማለት ነው ባለትዳር ናቸው ተብሎ ነው የሚነገረው። ስለዚህ ከዚህ ምን ወሰድኩኝ? ባለስልጣን ለመሆን ትዳር ውስጥ መኖር ግድ ነው ማለት ነው አልኩኝ። አዎ መሆንም አለበት። ሚስቱን ማስተዳደር ያልቻለ ሰው ህዝብን ማስተዳደር አይችልም። ህዝብን ማኖር አይችልም። ለሚስቱ ጥሩ ያልሆነ ሰው ትልቅ አማን ህዝብን ለህዝብ ጥሩ ይሆናል ተብሎ አይታሰብም። ህዝብ ሚስት ብቻ አይደለም፣ ልጅም መኖር አለበት። ሚስት ብቻ አይደለም፣ ልጅም መኖር አለበት። ልጆችን ማስተዳደር የሚችል መሆን አለበት። ሀታ የእድር እንኳን ሊቀመንበር ለመሆን የግድ በዚህ ማለፍ አለበት እና መፈተኛ ስለሆነ ትዳር ቤት ጸባይ፣ ማንነት በጣም መፈተኛ ይሆናል። ያው እንግዲህ የአሁን ጊዜ ፖለቲካ ራሱን ቻለ ነው፣ ግን ማለት እውነት ላይ የተመሰረተ አይደለም። አብዛኛው በቅሽወዳ ላይ፣ ማታለል ላይ፣ ማጭበርበር ላይ፣ ማስመሰል ላይ በውስጥ የሌለ ሚዲያ ላይ ወጡና በቃ ያዘኑ በጣም ለህዝብ ለሀገር የሚቆረቆር መስለው በጣም ያወራሉ። ከጀርባ ግን ሌላ ነገር ነው። ማንና ማን እናጣላ፣ ማንና ማን እናጋጭ፣ ስልጣን ለማስረዘም ይሄ ብሔርን ከብሔር፣ ጎሳን ከጎሳ፣ እምነትን ከእምነት፣ ባለስልጣንን ከባለስልጣን ጋር፣ ህዝብን ከመንግስት ጋር፣ መንግስትን ከህዝብ ጋር እንዴት እናባላ፣ እንዴት እናፋጅ የሚል ሴራ ተንኮል የሚሸረብበት እንደሆነ ነው ብዙ ጊዜ የሚስተዋለው። አላህ ያስተካክላቸው። እንደሚናገሩት ውስጣቸውም እንደዛ አላህ ያድርገው እና ትዳር ትልቅ ፈተና ነው። ትልቅ ፈተና ነው። አይደለም የአስተዳዳሪነት ብቃት ፈተና ብቻ አይደለም፣ የአማኝነት፣ የሙእምንነት፣ የሙስሊምነት መፈተኛ ነው። ትዳር መፈተኛ ነው።
ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ኢማንና አኽላቅን አያይዘዋሉ። ጥሩ ስነ ምግባርንና አማኝነትን አያይዘውታል። የተያያዙ ናቸው፣ አይነጣጠሉም። እኔ አማኝ ነኝ ሙስሊም ነኝ ብለህ ስነ ምግባር ብልሹ፣ ጸባይ ብልሹ ልትሆን አትችልም፣ በፍጹም አትችልም። ለምን? እምነት ከሚያዝህ ነገር ውስጥ አንዱ ጸባይህን አርም ነው። አላርምም ካልክ በእምነትህ ላይ አምፀሃል ነው። በእምነትህ ላይ አምፀሃል፣ በአላህ ላይ አምፀሃል። አላህ የሚያዝህ ነብዩ ሰለላሁ ዐለይሂ ወሰለም ያዙን ጸባያችሁን አስተካክሉ ነው። አላስተካክልም ካልክ በአላህና በነብዩ ላይ አምፀሃል ነው። እሺ አስተካክላለሁ ካልክ ደግሞ ተስተካክሏል፣ አልተስተካከልም ጸባይህ መፈተኛው ትዳርህ ነው። ከምስትህ ጋር ያለህን አኗኗር ተመልከተው። ምስትን ምትሰድባት፣ ምትደበድባት፣ ምታበሳጫት፣ ምታናዳት፣ ችላ ምትላት፣ በምግብ ምትቀጣት እንደዚህ አይነት ከሆንክ አንተ ጸባይ የለህም፣ አኽላቅ የለህም። አኽላቅ ደግሞ ከሌለህ ኢማንህ ጎደሎ ነው፣ ወርዷል፣ ውርድ ብሏል ኢማንህ ነው። ኢማንን ከፍ ለማድረግ ጸባይን አሳምር። ጸባይ አምሯል ካልክ ከምስት ጋር ያለህን ሁኔታ check አድርገው ነው የሚሉት ነብዩ ሰለላሁ ዐለይሂ ወሰለም። መርሐበን። እዚህ ጋር አሁን የግድ መነሳት ያለበት ነገር አለ። ኢማንና አኽላቅ ጸባይ ከተቆራኙና ከተያያዙ ምን ማለት ነው ጸባይ ማለት? እሺ ጸባይ በምን ይገለጻል? ጥሩ ጸባይ በምንድን ነው የሚገለጸው የሚለው ግድ ተጨባጭ መሆን አለበት። እስላም ጥሩ ጸባይን ዝም ብሎ ልቅ አድርጎ አላስቀመጠም። ጥሩ ጸባይ ማለት አንደኛ ጥሩ ንግግር መናገር፣ በቃ ጥሩ ንግግር መናገር። ነቢያችን ሰለላሁ ዐለይሂ ወሰለም መን ካነ ዩእሚኑ ቢላሂ ወልየውሚል አኺሪ ፈልየቁል ኸይረን አው ሊየስሙት፣ በአላህ የሚያምን ሰው በመጨረሻውም ቀን የሚያምን ሰው ጥሩ ቃል ይናገር፣ አለበለዚያ ዝም ይበል ይላሉ። ስለዚህ አሁን ጥሩ ቃል መናገር ጥሩ ጸባይ ነው ማለት ነው። ወቁሉ ሊናሲ ሑስና፣ አላህ በቁርአኑ ለሰው ሁሉ ጥሩ ቃል ተናገሩ ይላል። ከአንደበት የሚወጣው ንግግር የጸባይን ጥሩ ወይም መጥፎነት ይገልጻል ነው። የጸባይን ጥሩነት የሚገልጸው ጥሩ ቃል መናገር። ጥሩ ቃል ምንድን ነው? ጥሩ ንግግርስ ምንድን ነው ከተባለ ጥሩ ንግግር ማለት የሰሚን ጆሮ የማይቀፍ የማይሰቀጥጥ፣ ሰሚ ሲሰማው ደስ የሚል፣ ሰሚን ሚያረካ የሆነ ቃል ማለት ነው። ጥሩ ቃል ጥሩ ንግግር አንዴ ነው። ሁለተኛው ደግሞ ጥሩ ጸባይ ማለት ዝምታ። ዝምታም ጥሩ ጸባይ ነው። ጥሩ ነገር ማትናገር ከሆነ ዝም በል፣ በቃ ዝም በል። ዝም ማለት ለምሳሌ ተናደህ ንዴት ተቆጥተህ ወደ መጥፎ መጥፎ ቃላቶች ከአንደበት የሚወጡ ከሆነ ዝም በል። በዝምታ ተቆጣጠሮ፣ ውስጣዊ ውስጥ ላይ በልበል የሚነግር በዝምታ ተቆጣጠሮ። ይህም ዝምታ ጥሩ ጸባይ ነው። እዝነት ጥሩ ጸባይ ነው። ሰደቃ መስጠት፣ ማብላት፣ ማጠጣት፣ ቸርነት ጥሩ ጸባይ ነው። ይቅር ባይነት፣ ሰው ሲበድል ሲያጠፋብህ ይቅር ባይነት ጥሩ ጸባይ ነው። ጥሩ ጸባይ ሰውን ማገዝ፣ መርዳት፣ በስራ ላይ ማገዝ፣ የሚሰራውን ስራ ማገዝ ጥሩ ጸባይ ነው። ጥሩ ጸባይ ለሰው ዱዓ ማድረግ ጥሩ ጸባይ ነው። ጥሩ ነገር መመኘት ከመመኘትም አልፎ ለዛ አካል ዱዓ ማድረግ ጥሩ ጸባይ ነው። ጥሩ ጸባይ መምከር፣ ምክር መስጠት፣ ይህ ጥሩ አይደለም፣ ይህን ያዙ፣ ይህን ተው፣ ይህ ይወታ። በኋላ ከእረፍት በፊት ስናይ የነበረው ሪያድ ሷሊሒን ክታብ ባቡል ወስየት ባቡን አልወስየቱ ቢኒሳ የሚለው ርዕስ እያየን ነበር። መርሐበን። አሁን ካቆምንበት ስንቀጥል 279ኛውን ሐዲስ እናያለን። እንዲህ ይላል፦ ወዐን ኢያስ ብን ዓብድላህ ብን አቢ ዙባብ ረዲየላሁ ዐንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ላ ተድሪቡ ኢማአ አላህ፣ ላ ተድሪቡ ኢማአ አላህ። ኢያስ እብኑ ዓብድላህ የተባለ ሰሓቢይ ረዲየላሁ ዐንሁ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይሉናል። ምን አሉ የአላህ መልእክተኛ? ላ ተድሪቡ አትምቱ፣ ኢማ አላህ የአላህን ባሪያ የአላህ ባሪያ የሆኑ ሴቶችን እንዳትመቱ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አዎ እንዳትመቱ ብሎ ከለከሉ። ከዚህ ቀደም እንዳነሳነውም ወንድ ኃይለኛ ነው። ወንዳዊ ባህሪው ኃይለኛ ነው። ግን አላህ ስብሐነሁ ወተዓላ ርህራሄን እዝነትን በውስጡ ላይ አደረገ፣ በተለይ ለሚስት ሲሆን ማለት ነው። ይህንም አላህ በቁርአን ገልጾልናል። አላህ ምን ይላል? ወሚን አያቲሂ أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة። መወደተን ወረሕማ፣ አላህ ከተአምሩ ውስጥ ከእናንተ ከራሳችሁ የሆነ ትዳር ጓደኛን አላህ አደረገላችሁ፣ ከዛን እንድትረጉበት እንድትረኩበት ይልና በመካከላችሁ ደግሞ መዋደድን አደረገ አላህ፣ መተዛዘንን አደረገ አላህ ይላል። ይህ መተዛዘንና መዋደድ ባይኖር ኖሮ ማንም ማንም ጋር አይጠጋም ነበር። ስለዚህ ይህ ሀያልነታችሁን ተቆጣጠሩት ነው። ተቆጣጠሩ፣ ላ ተድሪቡ አትምቱ፣ ኢማ አላህ የአላህን ሴት ባሪያዎችን አትምቷቸው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ፈቃለ ዑመሩ ረዲየላሁ ዐንሁ፣ ሰሓባው ዑመር ረዲየላሁ ዐንሁ እንዲህ ይላል። ፈጃአ ዑመሩ፣ ዑመር ያው ይሄ ምንድን የሆነው ነቢያችን ሰለላሁ ዐለይሂ ወሰለም መጀመሪያ ሴቶች የአላህ መልእክተኛ ዘንድ መጡ። ያው ጥቅል ሐሳብ ምን የሚል አለ? ከዚህ ቀደም ባነሳናቸው ርዕሶች እንዳየነው ባል ምስቱን ምታ አትምታ የሚል መመሪያ ተሰጥቶታል። ያው ምታ አትምታ ማለት የእዝነት፣ የአደብ፣ የስርዓት አይነት ምት እንጂ የሚያቆስል፣ የሚያደማ፣ የሚሰብር መሆን የለበትም ነው። ይሄ ነበር የታወቀው፣ የተለመደ ነው ይሄ። እና አሁን ወንዶች ምስቶቻቸውን ይመታሉ። እንግዲህ አንዳንድ ወንዶች ይመታሉ። ሲመቱ ምስቶች ነብዩ ዘንድ ይመጣሉ ሰለላሁ ዐለይሂ ወሰለም። ይመጡና የአላህ መልእክተኛ ሆይ ባሎቻችን እየቀጠቀጡን ነው፣ ባሎቻችን እየቀጠቀጡን ነው፣ ምን ይሻለናል ብሎ ይሏቸዋል። ከዛን የአላህ መልእክተኛ እንዲህ ይላሉ፣ ላ ተድሪቡ ኢማ አላህ፣ የአላህን ሴት ባሪያዎችን እንዳትመቱ ብሎ ከለከሉ። መምታት አይቻልም ብሎ ከለከሉ። ኸላስ ፈጃ ወንዶች አቆሙ። በቃ ወንዶች ሚስቶቻቸውን መምታት አቆሙ። ለምን አትምቱ ተባላ? ኸላስ ተከለከለ። ከዛ ምን ተከሰተ ከተማው ላይ? ፈጃአ ዑመሩ ረዲየላሁ ዐንሁ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ሰሓባ ዑመር የአላህ ስብሐነሁ ወተዓላ መልእክተኛ ዘንድ መጣና ምን አላቸው? ፈቃለ አለ ዘኢርነ ኒሳኡ ዐላ አዝዋጅህን፣ ኧረ የአላህ መልእክተኛ ሆይ ሴቶች በባሎቻቸው ላይ እየጎረሩ ነው አሉ። እያኮረፉ ነው። በቃ ምን ታመጣለህ ምን እንዳትሆን ማለት ጀምረዋል። ለምን አትምቱ ስለተባለ። በፊት ይመታኛል ብላ ፈርታ ስርዓት ትይዛለች፣ አደብ ትይዛለች፣ ይመታኛል ብላ ትጠነቀቅ ነበር። አሁን ግን እንዳትመቱ ስለተባለ ኸላስ አልተቻሉም፣ ሴቶች አልተቻሉም። በቃ ወንድ አይመታም፣ ጸጥ ነው። ታኮርፋለች፣ ትፈልግ፣ ትቆጣለች፣ ትጮሃለች፣ ምን ታደርግ እንደፈለገች ነው የምትሆነው። በቃ ምንም ወንድ አንዲት ቃል አይተነፍስም። ወይም ደግሞ የሆነ ነገር እላለሁ ብል አትምቱ ተብሏል። ስለዚህ አንመታም በቃ ብለን ይኸው ስንገባ ስንወጣ ኩርፊያ ነው፣ ምንድነው ማጓራት ነው፣ እንደፈለጉ ማውራት ነው፣ እንደፈለገች የሆነችብን ነው። ምንም ማድረግ አልቻልንም፣ ምን ይሻላል አሉ። ዘኢርነ ማለት ያው ሴቶቹ በጣም ተቆጡ ነው። መርሐባ። ከዛ ምን ይላል? ፈረኸሰ ፊ ደርቢህነ፣ እሺ በቃ ምትዋቸው ብሎ ፈቀዱ ነብዩ ሰለላሁ ዐለይሂ ወሰለም። ሱብሓነላህ፣ የአላህ መልእክተኛ ጸባያቸው ገር ለስላሳ፣ የአማኞች ጭንቀት ቀድሞ የሚያስጨንቃቸው የሚያሳስባቸው ነው። እንደዚህ ነው እንዲያው በቃ እሺ ምትዋቸው ብሎ ፈቀዱ። ከዛ ወንድ ወደ ቤቱ ገብቶ ሚስቱ ሀሰተል አንቺ ብሎ ኳ ኳ ማድረግ ጀመረ። ጠብዓን ፊት አይመታም። ከዛን ፈጣፈ ቢአሊ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አሁን እንደገና በማግስቱ የነብዩ ሰለላሁ ዐለይሂ ወሰለም ምስቶች አል፣ የነብዩ አል ማለት የነብዩ ምስቶች አል ነው የሚባሉት። የነቢያችን ሰለላሁ ዐለይሂ ወሰለም ምስቶች ኒሳኡን ቤት ብዙ ሴቶች ተሰበሰቡ። የሽኩነ አዝዋጀሁነ ባሎቻቸውን እየከሰሱ በየነቢዩ ምስቶች ቤት በሴቶች ተሞላ። በሰፈሩ ሴቶች ማለት ነው። ባሌ ደበደበኝ፣ ባሌ እንዲያደረገኝ፣ እንዲገረፈኝ፣ እንዲያደረገኝ ሆነ። ከዛ ለነቢዩ ተነገራቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሁኑ? እሺ አትምቱ ምስቶችና አትምቱ ሲሉ ምስቶች በቃ ደነፉ። ከኛ በላይ ማንም የለም አሉ። ማጓራት ጀመሩ። ወንዶች ላይ በቃ እንደፈለጉ መሆን ጀመሩ። በቃ ፈቅጃለሁ። ወንዶች ግራ ገባቸውና ጠየቁ። ለወንዶች ደግሞ መምታት ሲፈቀድ ሴቶች መጡና ኧረ ባሎቻችን አልቻልናቸውም፣ ደበደቡን፣ እንዲያስቸግሩን አሉ።
ምን ይበሉ ነቢያችን ሰለላሁ ዐለይሂ ወሰለም? ምን ይበሉ? አትምቱ ችግር ነው፣ ምቱ ችግር ሆነ። ምን ይሆኑ? ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ አሉ ህዝብ ፊት፣ ለቀድ አጣፈ ቢአሊ በይቲ ሙሐመድን፣ በሙሐመድ ራሳቸው ማለት ነው። በሙሐመድ ቤተሰብ ውስጥ ሚስቶቻቸው ጋር ሴቶች ከበውናል፣ በጣም በብዛት መጡ። ኒሳኡን ከሲር ብዙ ሴቶች መጡ። የሽኩነ አዝዋጀሁነ ባሎቻቸውን የሚወቅሱ ባሎቻቸውን የሚከሱ አሉና ለይሰ ኡላኢከ ቢኽያሪኩም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እኔ ምን እላለሁ እንግዲህ እንምለው ለይሰ ኡላኢከ ቢኽያሪኩም ሚስቶቻቸውን የሚደበድቡ ምርጦች አይደሉም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጥሩዎች የሚባሉ አይደሉም፣ ምርጦች የሚባሉ አይደሉም አሉ። ረዋሁ አቡ ዳውድ ቢእስናድን ሰሒሕ፣ አቡ ዳውድ በጥሩ ዘገባ የተዘገበ ሐዲስ ነው ያሉ። መርሐበን። ከዚህ ሐዲስ የምንማረው ብዙ ትምህርት አለ። ከዛ ውስጥ አንዱ ያው ጥቅል ሚስቶችን አትምቱ ነው ሐሳቡ፣ አስተምህሮቱ ያ ነው። ይህ በእንዲህ እንዳለ አንዳንድ ካነበብኳቸው መጽሐፍቶች ሴቶች ሶስት አይነት ሴቶች አሉ ይባላል። አንዳንድ ሴቶች ዱላ በጣም የሚወዱ መመታት የሚፈልጉ በባል ማለት ነው፣ በባሎቻቸው መመታት የሚፈልጉ ባሎቻቸው ሲመቷቸው ያፈቀሯቸው የወደዷቸው የሚመስላቸው አሉ። በቃ ሲመታቸው ሲደበድባቸው ምን ሲላቸው በጣም ይወደኛል ባሌ ብሎ ያስባሉ። ሐታ ለወሬም ምን ስትባል ባሌ ደብድቦኝ የሚለውን ወሬ በጣም በቃ እንደ ጥሩ ወሬ አድርጎ የሚያወሩ አሉ። ማለት በቃ ባሏ ደበደባት፣ ባሏ መታት ማለት ይወዳታል፣ ያፈቅራታል፣ ይንከባከባታል ብለው ያስባሉ ሴቶች። አላቅም ብቻ እንደዚህ አይነት ሴቶች፣ ይህ ጥናት ነው። እንደዚህ አይነት ሴቶች አሉ። ሌላ ሴቶች ደግሞ ባሎቻቸው በፍጹም እንዲመቷቸው አይፈልጉ። ትንሽ ዱላ ካሳረፈባቸው አለቀ በቃ። ምንም ዱላ በጣም የሚፈሩ ምንም መመታት ማይፈልጉ ሴቶች እንዳሉ ያሳያል። ሶስተኛው ሴት ደግሞ መላፋትን በቃ መደብደብ ብቻ አይደለም፣ መመታት፣ መምታትም መመታትም በቃ እንደዛ ሲሆን ፍቅር ገለጽን ወይም ደግሞ በቃ ጥሩ ይወደኛል የኔ ነው ማለት እንጂ እንደዛ ሲሆን ነው ይባላልና መቼም ይሄ ባህሪ ወንድም ጋር ሊኖር ይችላል፣ አይታወቅም። አላሁ አለም። አልሙሂም የሴቶች ባህሪ ሊኖር ይችላል። ዱላ የሚወዱ ይኖራሉ፣ የሚጠሉ ይኖራሉ፣ የሚደባደቡም ሊኖሩ ይችላሉ። ያ ሰዋዊ ባህሪ ነው። ያ ሰዋዊ ባህሪ ነው። ይህን ሰዋዊ ባህሪ ወደ ሸሪዓ ስናመጣው በሸሪዓ መገራት አለበት። በሸሪዓ ስር መሆን አለበት። ዱላ የሚጠላውም ይሁን ዱላ የምትወደውም ትሁን የምትደባደበውም ትሁን በዚህ ስሜቴ ይህን ነው የምፈልገው የሚለው ሳይሆን ሸሪዓው ምን ይላል፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል፣ ምን አስተምረዋል የሚለው ነው ቦታ ሊሰጠው የሚገባው ነው። መርሐበን። ከዛ አንጻር ነው ይሄ ሐዲስ የተነገረው። እዚህ ሐዲሱ አስተምሮት ላይ ወደ ውስጥ ከመግባቴ በፊት ከሐዲሱ ድባብ ያገኘነው አንድ ሐሳብ አለና ያን ጎላ ላድርገው። ያ ምንድነው? ነብዩ ጋር ሰለላሁ ዐለይሂ ወሰለም መምጣታቸውን አስተውሉ። ሴቶች ነብዩ ዘንድ መጡ፣ ወንዶችም ነብዩ ዘንድ መጡ። ቅሬታ ማሰማት፣ ቅሬታን የሚያሰሙት ሙእሚኖች ወንዶችም ሴቶችም ቅሬታ የሚያሰሙት ማጋ ነበረ? ነብዩ ጋር ነው ሰለላሁ ዐለይሂ ወሰለም ቅሬታ የሚያሰሙት ነው። ይሄ ነው እስላም። እስላም ማለት ይሄ ነው። የሆነ ነገር ቅር አለን አይደል? ቅሬታችንን ማሰማት አለብን ሸሪዓው ጋር ነው። ወደ ሸሪዓ ነው ማምጣት አለብን ቅሬታችን እንጂ ወደ ነፍስያችን፣ ወደ ባህላችን፣ ወደ ምንኖርበት ሌላ አኗኗር አይደለም። የሆነ ነገር ባልና ሚስት ተጣሉ፣ ሸሪዓው ምን ይላል መባል አለበት። ጎረቤትና ጎረቤት ተጣሉ፣ ሸሪዓው ምን ይላል? አሰሪና ሰራተኛ ተጣሉ፣ ሸሪዓው ምን ይላል? ወላጅና ልጅ ተጣሉ፣ ሸሪዓው ምን ይላል ነው መባል አለበት። ይህ የአማኝነት ምልክት ነው፣ የሙእሚን ምልክት ነው። ይህ በጣም ወሳኝ አስተምህሮት ነውና ትኩረት ሊሰጠው ይገባል። ሰሓቦች ይሄ ነበር ትልቁ መገለጫቸው። የሆነ ነገር መጣ፣ የሆነ ነገር ተከሰተ፣ ረሱል ጋር ነው የሚመጡት ሰለላሁ ዐለይሂ ወሰለም መፍትሄ ፍለጋ እሳቸው ጋር ነው የሚመጡት እና ይህ በጣም ወሳኝ ነገር ነውና ትኩረት ልንሰጠው ይገባል ነው። ሌላው ያው ምስትን በተመለከተ ነብዩ ሰለም መጨረሻ ላይ የደመደሙበት ሐሳብ ነው። ያ ምንድን ነው? ወደ መደምደሚያው ሳልሄድ እዚህ ሐዲስ ላይ የተቃውሞ ሰልፍ ነገር ይታያል አይደል? የተቃውሞ ሰልፍ የሚያለው ነገር ይታያል። ያ ምንድን ነው? ወንዶች ተቃውሟቸውን አሰሙ። ኧረ ምስቶችን አትምቱ ብለው እኮ ይኸው ተቸገርን ብለው አሰሙ። ሴቶችም ደግሞ ተቃውሞ አሰሙ። ተቃውሞ ያሰሙት ደብዳቤ ጽፈው አይደለም የላኩት፣ ወይም በግል ግል መጥተው አይደለም ያናገሩት፣ በጀማዓ ነው የመጡት። እያችሁ ይሄ በጀማዓ ነው። ሐዲሱ ግልጽ እንደሚናገረው ማለት ምን ይላል ነቢያችን ሰለላሁ ዐለይሂ ወሰለም? ለቀድ አጣፈ ቢአሊ በይት ሙሐመድን ኒሳኡን ከሲሩን። አጣፍ ማለት በቃ ጠዋፍ አረጉት ቤቱን መጡ በብዛት ሴቶቹ ማለት ነው። የሽኩነ አዝዋጀሁን በብዛት መጡ ነው። ስለዚህ ተቃውሞ ነው እንግዲያው ሚስት ባሎቻቸውን ተቃውሟቸውን ለማሰማት ነቢዩ ዘንድ መጡ ነው። ስለዚህ ተቃውሞ ማሰማት ይቻላል። ተቃውሞ ነገር ከተቃወምክ፣ ይሁን ነገር ካልተስማማ ተቃውሞ ማሰማት አለብህ። ተከድኖ ይብሰል፣ ዱዓ ብቻ ነው የሚደረገው ወይም እንዲህ ማሰማት ለሚመለከተው አካል፣ ለማይመለከተው አይደለም። ለማይመለከተው አካል መናገርማ ሐሜት ነው የሚሆነው፣ አመፅ ቅስቀሳ ነው የሚሆነው። ግን ለሚመለከተው አካል መጥቶ ማስተላለፍ ችግር እንደሌለው እናያለን። ሴቶችም ቢሆን መጥቶ መግለጽ ይችላሉ። ወደሚመለከተው አካል መሄድ ይቻላል። ወንዶችም ይችላሉ የሚለው ነገር ያሳያል። ሌላው ነቢያችን ሰለላሁ ዐለይሂ ወሰለም የሰጡት መፍትሄ ሐሳብ ምንድን ነው? ምስቱን የሚመታ ወንድ ጥሩ ወንድ አይደለም አሉ። በቃ ጥሩ ወንድ አይደለም። ምስቶቻቸውን የሚመቱ ባሎች ጥሩዎች አይደሉም፣ ምርጦች አይደሉም ይላሉ። ስለዚህ ወንዶች ባሎች ምርጦች፣ ምርጥ ወንድ ከሚባል ወይም ምርጥ ባል ለመባል ለመሆን ምስትህን አትምታ እላለሁኝ። የዛሬው ደርሳችን በዚሁ ይጠናቀቃል።